ሰላም የተከበራችሁ የቻናላችን ቤተሰቦች እና ለቻናላችን አዲስ የሆናችሁ በመላው ዓለም የምትገኙ አድማጭ ተመልካቾቻችን፣ ዛሬ ትንሽ የሚያሳዝንና ልብ የሚነካ ዜና ይዘን መጥተናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን ይጫኑ። ወደ ቪዲዮ እንግባ።
ሙሉዓለም ታደሰ አንድ ቀን ለማስታወቂያ ስራው ወደ ክፍለ ሀገር ትሄዳለች። ከዛም ቀረጻ ጨርሳ ወደ አንድ ምግብ ቤት ያቀናሉ። ታዲያ በወቅቱ ከተማይቱ ቀውጢ ትሆናለች። ጥይትም ይተኮሳል። ጥይቱ የተተኮሰው ሙሉዓለም ካለችበት ቦታ በቅርብ ርቀት ላይ ነበር። በዚህም ሙሉዓለም በእጅጉ ትደነግጣለች። ከዛ በኋላ የተፈጠረውንና ሌሎች ያልተሰሙ የሙሉዓለም ታደሰ ታሪኮችን በዛሬው ዝግጅታችን እነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ ይህ ጅረት ሚዲያ ነው። በዚህ ቻናል የተለያዩ የሀገራችንና የዓለማችን የመዝናኛ ወሬዎች፣ የታዋቂ ሰዎች አስገራሚ ታሪኮችን ወደ እናንተ የምናደርስበት ነው። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በተወዳጁና ውቢቷ የሃይማኖትም የብሔርም መቻቻል በተለይ እንዳሁኑ ሳይሆን ትንሿ ኢትዮጵያ የምትወክል ተብላ በምሳሌነት በምትጠራው ሐረር ከተማ ተወልዳ አደገች። ሙሉዓለም ለመጀመሪያ ጊዜ ወደ ትወናው ዓለም የተቀላቀለችው ብሔራዊ ቲያትር ነበር። በወቅቱ ወደ ብሔራዊ ቲያትር በመሄድ ልትቀጠር ስትል ብሔራዊ ቲያትር እንዳሁኑ ማንም ሄዶ መድረክ ላይ የሚወጣበት አልነበረም። ታዲያ ሙሉዓለም ልትቀጠር ስትሄድ የተቀበላት ፊት ፈገግ ያለ አልነበረም። በወቅቱ የቲያትር ቤቱ አስተዳዳሪ የነበሩ ሰው ተቀበሏት። አንድ ኮስተር ያለ ፊትና በፍርሃት ከጎኑ የተቀመጠ ሰው ልክ እንደገባች ወደ መድረኩ ውጪ ያሏት ቁጣ በሚመስል ድምጸት። እሷም እየፈራች እሺ አለች። ታዲያ በገባችበት በር ጋር መውጫ ደረጃ እንዳለ አልተመለከተችም ነበርና በተቃራኒው ራመድ ራመድ እያለች ስትሄድ ቆጣ ያለ ድምፅ ከኋላ አንቺ ልጅ ወዴት ነው ጓዳ ምትገቢው? መድረክ ላይ ውጪ እኮ ነው የተባልሽው አላት። ደንግጣ ወደ ኋላ ዞር ብላ ስታይ ደረጃ ተመለከተችና ከዛ መመለስ ጀመረች። ሁለት እርምጃ እንደተራመደች ያ አስፈሪ ድምፅ ድጋሚ ቆሌዋን ገፈፋት። ሴትዮ ምንድነው የምትደንሺው ሲላት እየተንተባተበች አይ መውጫው እኮ በዛ መስሎኝ ብላ ስትጀምር ቶሎ በይ እሺ አላት ቆጣ ብሎ። ሙሉዓለምም እንደምንም ብላ መድረኩ ላይ ወጣች። ጥያቄው ተጀመረ። ሰዎቹ እንደተኮሳተሩ ነው። ሙሉዓለም ሰዓቱ ረዘመባት። ስም የሚል ጥያቄ ተሰነዘረ። ሙሉዓለም ብላ ዝም አለች። የአባትሽ ስም ማን ነው? ታደሰ አለች እየተንተባተበች። ሙሉ ስምሽን አትናገሪም እንዴ ታዲያ ሲላት ድንጋጤዋ ጨመረ። አይኗ የሚሄድበት የሚያየው ነገር እንደምንም ብላ ሙሉዓለም ታደሰ ብላ ተናገረች። እሺ የት ተወለድሽ? ሐረር አለች። ከዛም ጥያቄው ቀጠለ። እሺ ትወና ሰርተሽ ታውቂያለሽ አላት። አሁንም እንደተኮሳተረ። እሷም አዎ ትምህርት ቤት እሰራ ነበር አለች። እስኪ እስክስታ ምቺልን አላት። ሰውየው እንደተኮሳተረ። ይህን ጊዜ ሙሉዓለም ግራ ገብቷት እ አለች። ሰውየውም ፊቱን ቆጣ ሲያረግ አይታ እሷም እሺ አለች እየፈራች። ከዛ መስተካከል ጀመረችና ዘፈንስ አለች ሰዎቹን እያየች። ከጎን ያለው ሰው ለመጀመሪያ ጊዜ ድምፅ በማውጣት አንቺ ራስሽ ዝፈኛ አላት። የዚህኔ ሙሉዓለም በማለት ጉሮሮዋን ጠራረገችና ሆይ መላ ነሽ አሉ ሆይ መላ አለው መላ መላ ሆይ መላ ነሽ አሉ ሆይ መላ በማለት እስክስታውን አስነካችው። ሰዎቹም ፈገግ ብለው ጎበዝ በቃሽ አላት። ለመጀመሪያ ጊዜ ነበር ፈገግ ያሉት። ሙሉዓለምም ፈገግታቸውን በፈገግታ እየመለሰች ከመድረኩ ወረደች። ከዛም ብሔራዊ ቲያትር በተዋናይነት መቀጠሯ ተነገራት። ከዛ በኋላ ሙሉዓለም በዛ ቲያትር ቤት የተለያዩ 13 ትላልቅ ቲያትሮችንና በተጨማሪም ሁለት አጫጭር ተውኔቶችን ለመስራት በቃች። በትወና ችሎታዋም አይን ውስጥ መግባት ቻለች። ታዲያ ሙሉዓለም በእነዚህ 13 ቲያትሮችና ሁለት አጫጭር ቲያትሮች አላቆመችም። ከዛ በመቀጠል ግን ወደ ፊልሙ ዓለም ብቅ አለች። የተለያዩ ፊልሞችም ላይ ድንቅ የትወና ብቃቷን ማሳየት ችላለች። ነገር ግን ሙሉዓለምን ታዋቂና ተወዳጅ ያደረጋት አንድ ክስተት ከ23 ዓመታት በፊት ተከሰተ። ነገሩ የሆነው እንዲህ ነበር። አንድ ቀን የቲያትር ልምምድ ኖሮባት ጠዋት ከቤቷ ወጥታ ወደ ብሔራዊ ቲያትር ለመሄድ ትነሳለች። ታዲያ እንደምንም ብላ ታክሲ ይዛ ወደ ብሔራዊ ቲያትር መጓዟን ጀመረች። ነገር ግን ታክሲ ውስጥ ከጎኗ የተቀመጡትን በዕድሜ ገፋ ያሉ ሴት ድምጻቸውን ከፍ አድርገው እንዴት ነሽ ልጄ ያሏት። እሷም ደህና እንደምን አሉ እናቴ ያለቻቸው። እሳቸውም ወዴት ነው የምትሄጂው ብለው ጠየቋት። እሷም መለሰችላቸው ይቅናሽ፣ በሄድሽበት ሁሉ ፈጣሪ ያሰብሽውን ያሳካልሽ አሏት። እሷም በመገረም ስሜት ሆና አሜን አለችና ምናልባት እንድከፍልላቸው ፈልገው ይሆናል በማለት የእሳቸውንም ብላ ለረዳቱ ሰጠችው። እሳቸው ግን አይ ፈጣሪ ይስጥሽ እኔ ከፍያለሁ አሏት። ሙሉዓለምም እየገረማት እሺ አለቻቸው። እሳቸው እንዲሁ ልጄን ስለመሰልሽ ነው አሏት። እሷም ፈገግ ብላ አሜን አለቻቸው። ብሔራዊ ቲያትር ጋር ስትደርስ በሉ እማማ ብላ ወረደች። እሳቸውም መልአኩ ሚካኤል ይከተልሽ አሏት።
ከዛም ወደ ብሔራዊ ቲያትር ውስጥ ዘለቀች። ውስጥ ስትገባ ግን አንድ የማታውቀው ሰው ከሌላ የብሔራዊ ቲያትር ተወዛዋዥ ጋር ወደ እሷ መጡና ሙሌ አላት። ከዛም አንድ ሰው ይፈልግሻል። እሷም አቤት በማለት ተዋወቀችው። ሰራዊት እባላለሁ አላት። በወቅቱ ሰራዊት ፍቅሬ የማስታወቂያ ባለሙያ ነበር። ማስታወቂያ እንድትሰሪ ፈልገን ነበር አላት። እሷም እሺ አለች። ከዛ በኋላ በማስታወቂያ ምን ያህል ደረጃ እንደደረሰች ሁላችንም የምናውቀው ታሪክ ነው። ታዲያ ዛሬ ልንነግራችሁ የፈለግነው ይህ ዝና ከመጣ በኋላ ሙሉዓለም ለስራ ወደ ክፍለ ሀገር በሄደችበት ወቅት ያጋጠማትን አስገራሚ ነገር ነው። አብራችሁ
ጠፋሽ አልኩሽ እህቴ ከውጭ ደወለች።
ተው እንጂ እንኳን ደስ ያለህ።
እኔንም ጠየቀኝ።
አንቺስ?
እኔንም ጠየቀኝ።
አንተ ምንድን ነው የጠየቀህ? እህቴ ከውጭ ደወለች አልኳቸው።
የሀገሬ በርበሬና ሚጥሚጣ ማሬ ብለዋለች።
እናማ ከየት ልግዛ ብሎ ጠየቃ።
ለመጠየቅ ምን አለበት?
እጹብ ባልትና እያለ ምን ያስጠይቃል?
እጹብ ባልትና አይጠየቅም፣ አያጠያይቅም። ምርጥ የዶሮ በርበሬ ከፈለጉ የእጹብ ባለሙያ እናቱ ናት።
ጎረድ ጎረድ ቢሉ ክትፎ እነ ጥሬ ስጋ ለካ በእጹብ ሚጥሚጣ ከተወራረዱ ከተዋጡም በኋላ ማኘክ ይቻላል። እጹብ ባልትና።
ሙሉዓለም በአንድ ወቅት ለማስታወቂያ ቀረጻ ወደ አንዲት ከተማ ትሄዳለች። ታዲያ በዛ ከተማ ያጋጠማት ነገር በእጅጉ አስገራሚ ነበር። ይህንን ጉዳይ ከመናገሬ በፊት እስኪ ከሙሉዓለም ጋር አብሮ የሚሰሩ ሰዎችና ሌሎች ባለሙያዎች ስለ ሙሉዓለም የሚሉትን ልንገራችሁ። ሙሉዓለም በችግር ውስጥ አልፋ የራሷን ስምና ዝና መስራት የቻለች ድንቅ ተዋናይና የማስታወቂያ ባለሙያ ናት። ሙሉዓለም በአጠቃላይ የፊልም፣ የተከታታይ ድራማ፣ የማስታወቂያና የቲያትር ተዋናይ ሆና አገልግላለች። ታዲያ የሙሉዓለም አመጣጥ አልጋ በአልጋ አልነበረም። ገና በልጅነቷ ወላጅ እናቷን አጣች። ከአባቷ ጋርም እንዲሁ እሷ ነፍስ ከማወቋ በፊት እንደተለያየች ይነገራል። ታዲያ አክስቷ ቤት ያደገችው ሙሉዓለም 9ኛ ክፍል ስትደርስ ሌላ የህይወቷን አቅጣጫ የሚለውጥ ክስተት ተፈጠረ። በወቅቱ የጉርምስና እድሜዋ ላይ የነበረችው ሙሉዓለም ከአንድ ጎረምሳ ጋር የፍቅር ግንኙነት ይጀምራሉ። ይህ ግንኙነትም ባልተጠበቀ ሰዓት ያልተጠበቀ ክስተትን ፈጠረ። ሙሉዓለም ባላሰበችው ሰዓት ህይወቷ ሙሉ በሙሉ ለመለወጥ ከጫፍ ደረሰ። ደነገጠች። ቢሆንም አማራጭ እንደሌላ ታወቀች። ሙሉዓለም የ9ኛ ክፍል ተማሪ ሆና የተለያዩ ነገሮችን ለማሳካት ደፋ ቀና ትል ነበር። ነገር ግን ማርገዟን ሰማች። ይህ በእጅጉ አስደነገጣት። ነገር ግን ወደ ኋላ መመለስ አልፈለገችም። ምንም እንደማይመልሳት ለራሷ ቃል ገባች። ጠንክራ ለመስራትና ለመማር ወሰነች። መውለጃዋ እስኪደርስም ትምህርቷን ቀጠለች። ከዛም የማይሸሸው ጊዜ ደረሰ። ልትወልድ ስትል በወቅቱ በውጭ ሀገር የበጎ አድራጎት ድርጅት የሚተዳደረው ሚሽን ትምህርት ቤት ገብታ መማር ቀጠለች። ልጇንም በሰላም ተገላገለች። እንዲህም ስትል ለራሷ ቃል ገባች። ይህ ልጅ የአባቴና የእናቴ ምትክ ነው፣ የቀረኝ ዘመዴ ነው። ስለዚህ እሱ የሚገባውን ህይወት ልሰጠው ይገባል። ለሱ ስል ደግሞ እኔ የሚገባኝን ህይወት መኖር